ጤና ይስጥልን የተወደዳችሁ። በቻምፒየንስ ሊግ በሰባተኛው የጨዋታ ዕለት ትልቁ ጨዋታ ጥያቄ የለውም በፓሪስ ሳን ዠርማንና በማንቸስተር ሲቲ መካከል የሚደረገው ወሳኝ ጨዋታ ነው። ጨዋታው ራሱ ከፍ ያለ ዝና ባላቸው ሁለት ቡድኖች መካከል የሚደረግ ጨዋታ መሆኑ ብቻ ሳይሆን የሁለቱም ወደ ተከታዩ ዙር የማለፍ ሁኔታ አጣብቂኝ ውስጥ ሆኖ የእንግሊዙ ክለብ 22ኛ ደግሞ የፓሪሱ የፈረንሳዩ ክለብ 25ኛ ስፍራ ላይ ተቀምጠው ስለሆነ ለሁለቱም ቡድኖች እጅግ ወሳኝ ጨዋታ መሆኑ ጥያቄ የለውም። ነገር ግን ሌሎች መልኮች አሉት ይሄ ጨዋታ። አንደኛውን ከሁለቱ አሰልጣኞች አንጻር ለማየት ሞክረናል። ሌላኛው ነጥብ ግን ከሁለቱ ሀገራት አንጻር መታየት አለበት። ከአቡዳቢና ከዶሃ፣ ከካታርና ከተባበሩት አረብ ኤምሬቶች አንጻር መታየት አለበት። ስለዚህ ጨዋታውን ጎልፊኮ የሚል ስም ሰጥተውታል ሰዎች፣ ወይም የገልፍ ደርቢ እንደማለት፣ ልክ ከኤል ክላሲኮ coin የተደረገ አገላለጽ ነው። የተባበሩት አረብ ኤምሬቶች የሚባለው ሀገር ወይም United Arab Emirates የሚሉት ሀገር ከሰባት ኤምሬቶች የተዋጣ ወይም የተካተተ ሀገር ነው። አቡዳቢ፣ ዱባይ፣ ሻርጃ፣ ኡም አልቃይዳ፣ አጅማን፣ ራስ አልካይማህና ፉጄራ ከሚባሉ ሰባት ኤምሬቶች የተዋቀረ ሀገር ነው። አቡዳቢ ነው እንግዲህ ርዕሰ ከተማው። የዛሬ 7 ዓመት ገደማ የካታር ከሌሎቹ የአረብ ሀገራት እንድትገለል ሲሆንና blockade ሲፈጸም በምድር፣ በአየር፣ በባህር ሁሉ ከነዚህ ሀገራት እንድትነጠል ሲደረግ፣ ምንም አይነት የትራንስፖርት አገልግሎት እንዳይኖር ሲገደድ እና የካታር company ዎች blockade ኡ እስካበቃበት ጊዜ ድረስ ከ June 2017 እስከ January 2021 ባሉት ዓመታት ስትገለል መሪ ሚና የነበራት ሀገር ነች የተባበሩት አረብ ኤምሬቶች። 1971 ላይ ካታር ስምንተኛዋ ኤምሬት ሆና የዩኤኢ አንድ አካል እንድትሆን፣ የተባበሩት አረብ ኤምሬቶች አንዷ አካል እንድትሆን ተፈልጎ ነበር። በወቅቱ ግን የካታር ራሷን የቻለችው ኤሚሬት ፍቃደኛ አልነበረችም። በዚህ የተነሳ ነው የተባበሩት አረብ ኤሚሬት ሰዎች መጀመሪያ የተቀየሙት ይባላል። የሳውዲ አረቢያ ተጽዕኖ ነበረባት። በጊዜ ሂደት ግን ከሳውዲም ተጽዕኖ ነጻ ወጥታ አንድ ፓስካል ቦኒፌስ የሚባሉ በ Institute of International Strategic Relations ዳይሬክተር የሆኑ ሰው እንደሚናገሩት ከሳውዲ ተጽዕኖ ነጻ ሆነችና ራሷን የቻለች ሪፐብሊክ ሆነች ማለት ነው። በአንድ ጉዳይ ላይ ሁለት የተለያየ አቋም ያላቸው ሀገራት ናቸው ሁለቱም። ካታር በዚህ በ political Islamism ወይ በእስላማዊ የፖለቲካዊ እንቅስቃሴ የምታምን ሀገር ነች። ለዚህ ነው እንደ Muslim Brotherhood አይነት በሌሎች ሀገራት ለሚገፋ የፖለቲካ ኃይል ድጋፍ በመስጠት፣ የፖለቲካ ከለላ በመስጠት የምትታወቀው። የተባበሩት አረብ ኤምሬቶች ደግሞ ከ political Islamism ተቃራኒ ያለች ነች። ምክንያቱም የ monarchical structure የሚባለውን ወይም የሀገሪቱን የዘውዳዊ የስልጣን መዋቅር የሚጋፋ ነው፣ ትልቅ አብዮት የሚፈልግ አካሄድ ነው ብላ ስለምታምን ብዙ ጊዜ የተባበሩት አረብ ኤምሬቶች ከካታር የተለየ አቋም በማንጸባረቅ በዚህ ትታወቃለች። ደግሞ የሁለቱ ሀገራት መሪዎችም የረጅምም ቢሆን የስጋ ዝምድና ያላቸው፣ የሩቅም ቢሆን የስጋ ዝምድና ያላቸው በመሆናቸው የተነሳ የሆነ የመቀናናትም ስሜት አለ ይባላል በእነሱ መካከል። ስለዚህ ስፖርትን ይጠቀሙበታል ለፖለቲካዊ ርዕዮተ ዓለማቸው ማሳኪያም አድርገው ማለት ነው። ለምሳሌ 2022 የዓለም ዋንጫ ካታር ላይ ተደርጓል። አንደኛው ምክንያት የፖለቲካዊ መልክን የማስዋብ ፍላጎትም ስላለ ነው። ሌላኛው ግን ሁለቱን ክለቦች ከ2008 እስከ 2011 ባለው ጊዜ ማንቸስተር ሲቲን በሼህ ማንሱር ቢን ዛያድ አልናህያን የኤሜሬት ምክትል ፕሬዚደንት እና ምክትልም ጠቅላይ ሚኒስትር ናቸው። በሁለቱም በኩል ምክትል ናቸው። እሳቸው ናቸው ማንቸስተር ሲቲን 2008 ላይ የገዙት። ፓሪስ ሳን ዠርማን ደግሞ ታሚም ቢን ሀማድ አልታኒ የሚባሉት ከዚያ በኋላ የሀገሪቱ ኤሚር የሆኑት ሰው ናቸው። 2011 ላይ በኒኮላስ ሳርኮዚ፣ በወቅቱ የፈረንሳይ ፕሬዚደንት አግባቢነት የተገዛው። ዳራዎች ጨዋታውን ለነዚህ ሰዎችና ለሀገራቱም ጭምር፣ የእንግሊዝና የፈረንሳይ ክለቦች ቢሆኑም ቅሉ ግን በዩኤኢ እና በካታር ስሜት ያለው የሀገር ጉዳይ እንዲመስል ያደርገዋል። አንደኛው የመፎካከሪያቸው አውድ ቻምፒየንስ ሊግ ነው። መቼስ በአንድ ሊግ ስለማይጫወቱ፣ በእንግሊዝና በፈረንሳይ ሊግ ስላሉ በቀጥታ የሚገናኙበት የአውሮፓ መስክ ወይም የአውሮፓ የውድድር መድረክ ነው። መጀመሪያ ቻምፒየንስ ሊግ ቀድሞ የማሸነፍ ፉክክር ነበር በሁለቱ መካከል። ይህንን ለማሳካት ምርጥ ምርጥ ተጫዋቾችን በቢሊዮኖች፣ ምርጥ ምርጥ አሰልጣኞችንም እንደዚሁ ቀጥረው ፔዤ ነው መጀመሪያ ለቻምፒየንስ ሊግ ፍጻሜ የደረሰው 2020 ላይ። መጀመሪያ ቻምፒየንስ ሊግ ድል ያደረገው ግን ማንቸስተር ሲቲ ነው። ፔዤ በባየር ሙኒክ 2020 ፍጻሜ ቢደርስም ስለተሸነፈ ማለት ነው። 2023 ላይ ግን ኢንተር ሚላንን 1-0 አሸነፈና ከሁለቱ ክለቦች መጀመሪያ ቀድሞ ቻምፒየንስ ሊግን ያሳካው ማንቸስተር ሲቲ ሆነ ማለት ነው። አንድ በፐርዥያን ገልፍ ላይ ያለ ፖለቲካዊ ተንታኝ ምን ይናገራል? ለፓሪስ ሳን ዠርማን በማንቸስተር ሲቲ ከመሸነፍ በሪያል ማድሪድ መሸነፍ ይቀለዋል። ለናስር አልኸላይፊ፣ ለፓሪስ ሳን ዠርማው ፕሬዚደንት ደግሞ ወደ ካታር፣ ወደ ሀገራቸው፣ ወደ ሀገር ቤት ሲመለሱ በሲቲ ተሸንፈው ከሚመለሱ ይልቅ በባርሰሎና፣ በቼልሲ፣ በባየር ሙኒክ ቢሸነፉ ይቀላቸዋል ይላል። ከዚህ በፊት 2016 ላይ በቻምፒየንስ ሊግ ሩብ ፍጻሜ ተገናኝተው የመጀመሪያው ጎልፊኮ ነው ወይም የመጀመሪያው የገልፉ ሀገራት የቻምፒየንስ ሊግ ጨዋታ ነው የነበረው ያን ጊዜ። አሁን 8 ዓመት 9 ዓመት ገደማ ሆነው በቻምፒየንስ ሊግ ሩብ ፍጻሜ በደርሶ መልስ ያሸነፈው ማንቸስተር ሲቲ ነበር። ፓሪስ ላይ 2-2 አለቀ። ማንቸስተር ላይ ማንቸስተር ሲቲ 1-0 ድል አደረገ። በወቅቱ በካታር ልክ እንደ ብሔራዊ ስሜት፣ እንደ humiliation ነበር የተቆጠረው ይላሉ እና ዋጋ ሲያስከፍል ሎሮን ብሎ ነበር በወቅቱ የፓሪስ ሳን ዠርማን አሰልጣኝ የነበረው። በዚያ ጊዜ ከኃላፊነቱ እንዲሰናበት የተደረገው አዲስ ውል ከፈረመ ከጥቂት ሳምንታት በኋላ ነው። ረጅም ጊዜ ነው በክለቡ የቆየው። ነገር ግን በማንቸስተር ሲቲ መሸነፍ ተቀባይነት ያለው ተደርጎ ስላልተቆጠረ ከጥቂት ሳምንታት በፊት አዲስ ውል የፈረመው አሰልጣኝ ሎሮን ብሎ እንዲሰናበት ሆነ ማለት ነው። ከዛ በኋላም የዱባይ Airline፣ የዩኤኢ አየር መንገድ ነው፣ የፔዤ የመለያ ላይ ስፖንሰር ሆኖ ለ14 ዓመት ቆይቷል። ከዚያ በኋላ ግን በተለይ ከ blockade ኡ በኋላ አብሮ መስራት አቆመ። ምክንያቱም ከአንድ ዓመት በኋላ ነው blockade ኡ የተፈጠረው እና የዱባይ አየር መንገድ ከካታሮቹ ጋር አብሮ እንዳይሰራ ስለተከለከለ፣ በሁለቱም ሀገራት መንግስታት ስለተከለከለ ማለት ነው። ከዚያ በኋላ አከር የሚባለው ተቋም ነው የፔዤ የመለያ ላይ sponsorship ሆኖ ሲያገለግል የቆየው። አንድም ካታሮቹ ከፍተኛ ገንዘብም ስለጠየቁና ከዱባይ አየር መንገድ ጋር ያላቸውን ኮንትራት ማራዘም ስላልፈለጉ ነው ይባላል። ሌሎች ግን የማይስማሙባቸው ጉዳዮች አሉ። እንደው በሀገራቱ መካከል ካለው የሀገር ለሀገር የግንኙነት ተቃርኖ ባሻገር በስፖርቱም ጉዳይ ላይ ለምሳሌ የሱፐር ሊግ 2021 ላይ 13 ተገንጣይ ክለቦች የራሳቸውን breakaway league ተገንጥለው ከዋናው፣ ለምሳሌ እንደ ቻምፒየንስ ሊግ ካለው ውድድር ከሊጎቻቸውም ወጥተው የራሳቸውን አዲስ ሊግ ለማቋቋም ወስነው ነበር። ማንቸስተር ሲቲ ከነዚህ ክለቦች መካከል አንደኛው፣ የእንግሊዝ ስድስቱም ትልልቅ ክለቦች፣ ትልልቆቹ ስድስት ክለቦች ወጥተው ነበር። ከነዚህ መካከል አንደኛው ማንቸስተር ሲቲ ነው። ግን ከጀርባ እንደ ፌራን ሶሪያኖ ያሉ ዋና ዋና ሰዎችም የሱፐር ሊግ drivers በሚል ዋናዎቹ መሪዎች ነበሩ፣ ከነ ፍሎረንቲኖ ፔሬስ፣ ከነ አንድሬ አኜሊ ቀጥሎ ይባላል። ግን በዚህ ጊዜ ናስር አልኸላይፊ ደግሞ ሌላ አቋም ይዘው ከዩኤፋ ጋር ሆነው ከሱፐር ሊግ የሚቃረን ቡድን ሆኑ ማለት ነው። በኋላም አልተሳካልም የሱፐር ሊግ አካሄድ። በዚህ ምክንያት ነው ናስር አልኸላይፊ አንድሬ አኜሊን ተክተው የአውሮፓ ክለቦች ማህበር ፕሬዚደንት የሆኑት፣ European Clubs Association የሚባለው ማለት ነው። ግን በየጊዜው ነገሩ እየለዘበ እየለዘበ መጣና አሁን ፌራን ሶሪያኖ የማንቸስተር ሲቲው CEO የናስር አልኸላይፊ ምክትል ሆነዋል። በዛው በ ECA ውስጥ፣ በ European Club Association በሚባለው ማለት ነው። ሁለቱም የዩኤፋ ላይ የሚጣልባቸውን ቅጣትና ምርመራ በተመለከተ የተለያየ አቋም ያንጸባረቁ ናቸው። ፔዤም ማንቸስተር ሲቲም የ Financial Fair Play ደንብን የተላለፉ ቢሆንም በተለያየ ጊዜ፣ ነገር ግን የማንቸስተር ሲቲ አቀራረብ የበለጠ confrontational ነው። ከዩኤፋ ጋር ፍርድ ቤት ድረስ መድረስ ነው። ፔዤ ደግሞ ተደራድሮ መጠነኛ የገንዘብ ቅጣት ከፍሎ መሻገር ነው። እንግዲህ አሁን ሌላም ክስ አለበት እንደምታውቁት። ስለዚህ እንዲህ አይነት የተለያየ አካሄድ ያላቸው ናቸው። ሁለት እንግዲህ በጣም በረሃማ በሆነ የዓለም ክፍል ያሉ ሀገራት ናቸው። ጎረቤቶች ግን እንደ ባላንጣ የሚተያዩ ናቸው። ይሄ የ Persian Gulf የሚባለው 13 ሚሊዮን ሰዎች ብቻ የሚኖሩበት ነው። በሁለቱም ሀገራት ዝነኛ እግር ኳስ ተጫዋች ወጥቶ አያውቅም። አንድ የዓለም ዋንጫ ላይ ነው በጋራ ከ2022 የዓለም ዋንጫ በፊት የተሳተፉት። እዛ የዓለም ዋንጫ የ1990ው የዓለም ዋንጫ ላይ ኤምሬት ነበር የተሳተፈችው፣ የተባበሩት አረብ ኤምሬት ሁሉንም ጨዋታ ተሸነፈች። በኋላ ካታር የዓለም ዋንጫውን በማስተናገዷ የመስተንግዶ እድል ነው ያገኘችው እንጂ ማጣሪያ አልፋ አይደለም የ2022 የዓለም ዋንጫ ላይ የተጫወተችው። ያኔም ሁሉንም ጨዋታዎች ተሸነፈች ማለት ነው። ስለዚህ በእግር ኳስ የገነነ ስም ያላቸው አይደሉም። አሁን ሁለቱን ሀገራት በእግር ኳሱ መድረክ፣ በእግር ኳስ scene ያገነናቸው የማንቸስተር ሲቲና የፓሪስ ሳን ጀርመን ባለቤት መሆናቸው፣ ካታር የዓለም ዋንጫን ማስተናገዷ፣ የተባበሩት አረብ ኤምሬቶችን እግር ኳስን እንደ አንድ ፖለቲካዊ መሳሪያ የምትጠቀም መሆኗ፣ እንደ ሊዮኔል ሜሲ አይነት mega star ን፣ እንደ ፔፕ ጓርዲዮላ አይነት የአሰልጣኞች star ን መቅጠራቸው ነው በእግር ኳስ እነዚህን ሀገራት ስማቸው እንዲነሳ ያደረጋቸው እንጂ በራሳቸው በክለቦቻቸው፣ በብሔራዊ ቡድኖቻቸው፣ በተጫዋቾቻቸው ገናና የሆኑ አይደሉም። ነገር ግን ይህንን ጨዋታ local የሚያደርገው ቅድም የጠቀስኩት ፖለቲካዊ sentiment ብቻ ሳይሆን እግር ኳስ ውስጥ በአጠቃላይ ያላቸው የተሳትፎ መጠን ሰፊ ነው። በክለብ ባለቤትነት እነዚህን የያዙ እንጂ ፍላይ ኤሚሬትስ የሚባለው ትልቁ አየር መንገድ እንደ ሪያል ማድሪድ፣ አርሰናል ያሉ ትልልቅ ክለቦችን የመለያ ላይ ስፖንሰር ይሆናል። ኤቲሃድ አየር መንገድ ሌላ state owned ወይ በመንግስት ቁጥጥር ስር ያለ አየር መንገድ ነው። ማንቸስተር ሲቲን የመለያ ላይ ስፖንሰር ያደርጋል። ኤቲሃድ የሚለው የስቴዲየም የመጠሪያ ስም የተሰየመው በዚህ አየር መንገድ ነው። ከዛ ውጪ ሲቲ ፉትቦል ግሩፕ የሚባለው ከ2012 ጀምሮ የክለቦች ኔትወርክ አለ አይደለም፣ በየሀገሩ ያሉ ክለቦች ኔትወርክ፣ ሲቲ ነው ዋናው፣ ግን ጂሮና፣ ትሯ እያልን በብዙ ሀገራት ያሉ ክለቦች አሉ። አሁን ዋናው የእነዚህ ክለቦች ሀሳብ ስፖርታዊ ብቻ ሳይሆን በብዙ ሀገራት ያለ ፖለቲካዊ ግንኙነትን፣ ኢኮኖሚያዊ ግንኙነትን እንደ ማጠናከሪያ መሳሪያነት የመጠቀም ፍላጎትም አለ። ባለፉት 20 ዓመታት ከእግር ኳስ ከስፖርት ባሻገር በ art፣ በ entertainment፣ በሌሎችም ነገሮች ሁሉ ፉክክር ሲደረግ ቆይቷል። ካታር በብዙ የስፖርት event ኦች ላይ የማስተናገድ ኃላፊነት ስትወጣ ነበር። ከዓለም ዋንጫው ባሻገር ማለት ነው። እንደ ባርሰሎና ያሉ የካታር ኤርዌይስ የባርሴሎና የመለያ ላይ sponsorship ም ሆኖ ሲያገለግል ነበር። ኤሚሬትስ ደግሞ ከክለቦቹ የመለያ ላይ ስፖንሰር ባሻገር እንደ ፎርሙላ ዋን ያሉ ትልልቅ ውድድሮችን ኤሚሬትስ የፎርሙላ ዋን ውድድር እየተባለ ሲጠራ ቆይቷል። የስፔን ሱፐር ካፕ፣ የጣሊያን ሱፐር ካፕ፣ ቴኒስ፣ ጎልፍ ለመሳሰሉ ትልልቅ event ኦችም ላይ ማስተናገድ ፉክክር ይደረግ ነበር። በሜዳ ውስጥ ሁለቱም ክለቦች በየሀገሮቻቸው dominant ክለቦች ናቸው ባለፉት ጥቂት ዓመታት። ቅድም ያነሳሁት ግን የሲቲ ፉትቦል ግሩፕን ሀሳብ ስታዩ ለምሳሌ እግር ኳስ ያንን ያህል ገናና ባልሆነባቸው ሀገራት በህንድ፣ በቻይና፣ ደግሞ በአውስትሬሊያ፣ በጃፓን፣ በዩናይትድ ስቴትስ ያሉ ክለቦችን ሁሉ ያስተዳድራል ሲቲ ፉትቦል ግሩፕ። አንደኛው ምክንያቱ ምንድን ነው? በእነዚህ ሀገራት ያለውን ኢኮኖሚያዊ ግንኙነት ልክ እንደ soft power ወይም ፖለቲካዊ ዲፕሎማሲያዊ ግንኙነት እንደ soft power ለመጠቀም ይፈልጋል። ለምሳሌ በቻይና እንደምታውቁት ያንን ያህል ትልቅ የእግር ኳስ passion አለ እንጂ የእግር ኳስ ስኬት የለም። ሲቲ ፉትቦል ግሩፕ መቼስ አንድ የቻይና ክለብ ሲገዛ ከዛ ወደ ማንቸስተር ሲቲ ተጫዋቾች ለማምጣት የሚሆን ተሰጥኦ ክህሎት አለ በሚል አይደለም። ነገር ግን ከሌሎች ዘርፎች ጎን ለጎን አብሮ የሚሄድ ፍላጎት ነው። ኤቲሃድ አየር መንገድ ለምሳሌ በቻይና ከተሞች ያለውን የበረራ capacity ያንን ክለብ በገዛ ሰሞን አሳድጎ ነበር። October 2015 ላይ ሺ ጂንፒንግ ወደ እንግሊዝ ለአንድ የስራ ጉብኝት በተጓዙ ጊዜ ከጎበኟቸው ስፍራዎች መካከል አንደኛው የማንቸስተር ሲቲን የ training facility ነው የጎበኙት። በዛው ተመሳሳይ ወር ሲቲ ፉትቦል ግሩፕ የቻይና ሚዲያ ካፒታልን፣ የቻይና መንግስት ጋር ግንኙነት አለው የሚባል የሚዲያ ተቋምን 13% share ገዝቷል። ስለዚህ ጉዳዩ የትልቁ የሁለቱ ሀገራት የውጭ ግንኙነት ዓላማ ማሳኪያ ተደርጎ ሊታይ ይችላል። ካታር ሚዲያም ላይ ብዙ ገንዘብ invest አድርጋለች። እንግዲህ የቢኢን ሚዲያ የሚባለው የሊገን እና የሌሎችንም ሊጎች ጨዋታ የማሰራጨት የማስተላለፍ መብት ገዝቷል። በቻምፒየንስ ሊግ በሰሜን አፍሪካ እና በመካከለኛው ምስራቅም እንደዚሁ። የቢኢን ሚዲያ ግሩፕ የተመሰረተው በአልጀዚራ ነው። አልጀዚራ ደግሞ የካታር የ state broadcaster ነው። ከዶሃ በተለያዩ ቋንቋዎች ያሰራጫል። የቢኢን ሚዲያ ግሩፕ መሪ ደግሞ ናስር አልኸላይፊ ናቸው። ናስር አልኸላይፊ የፓሪስ ሳን ዠርማን ፕሬዚደንት ናቸው። እና ምን ያህል በብዙ አቅጣጫ እንደሚሳተፉ እንደሚፎካከሩ ማየት ይቻላል። ሁለቱ ሀገራት ያው አንዱ በቅርብ ጊዜ blockade ኡን ካጋጋለው ነገር ቅድም ያልኩት political Islamism ን አንደኛው ይደግፋል አንደኛው አይደግፍም ከሚለው ባሻገር ግን አልጀዚራ ራሱ የሽብርተኛ ደጋፊ ሚዲያ ነው በሚል አንደኛው ከቀረቡላት 13 ቅድመ ሁኔታዎች አንደኛው የነበረው አልጀዚራን ዝጊ የሚል ነው። ሳውዲ፣ ግብጽ፣ ባህሬን እና ሌሎችም ሀገራት ከተባበሩት አረብ ኤምሬትስ ጋር ሆነው የዚህ ተባባሪ ነበሩ። ለዚህ ነው border የዘጉት፣ የአየርም የባህርም የ airspace ም የከለከሏት። እና በ2 ሳምንት ጊዜ ውስጥ ከኤምሬቶች፣ ከሳውዲ፣ ከባህሬን እንዲወጡ፣ የካታር ዜጎችም ቶሎ ለቀው እንዲወጡ 2 ሳምንት ብቻ ነበር የተሰጣቸው።
ነገር ግን ሁሉንም ጥያቄዎች አልተቀበለችም። በዚህ ምክንያት የተካረረ blockade ነበራቸው። ያኔ ኔይማርን በዛ ሰሞን ካታር የገዛችበት አንደኛው ምክንያት ወይም ፔዤ የገዛበት አንደኛው ምክንያት political distraction ለማምጣት ነው፣ አጀንዳውን ለማስቀየር ነው ይባል ነበር። 300 ሚሊዮን ዶላር አካባቢ ነው በዶላር የወጣበት በወቅቱ። ግን ለምሳሌ አንድ ስዕል ለመግዛት ይፎካከሩ ነበር። የሊዮናርዶ ዳቪንቺ ሳልቫቶሪ ሙንዲ የሚባል የኢየሱስ ክርስቶስ ስዕል አለ። እሱ በ450 ሚሊዮን ዶላር ሲሸጥ አንደኛው ምክንያት የነበረው በሁለቱ መካከል ያው ካታሮችም የተፎካከሩ ነው የሚል መረጃ ተሰጥቶ ስለነበር፣ ዶሃዎችም ዩኤኢዎቹ የተፎካከሩ ነው ስላሏቸው የጨረታውን ዋጋ አግነውት በኋላ በ450 ሚሊዮን የተሸጠው። ነገር ግን አልተጫረተም። አንደኛው ሀገር የተሳሳተ የማጫረቻ መረጃ ተሰጥቷቸው ስለነበር ነው። እርስ በርስም ሲገናኙ በቅርብ ጊዜ ያው የካታር record ይሻላል። ግን ይሄ ደግሞ በካታር መሸነፍ እንደ ዩኤኢ ባለ ሪፐብሊክ ውስጥ እንደ ሀገራዊ ውርደት ስለሚቆጠር፣ ለምሳሌ አልቤርቶ ዛከሮኒ ወዲያው ነበር የተሰናበቱት በተሸነፉ ጊዜ በቅርብ ጊዜ በተደረገው የ2019 የእስያ ዋንጫ ውድድር ላይ ማለት ነው። ስለዚህ የዛ የሁለቱ ሀገራት የፖለቲካዊ ልዩነት ማንጸባረቂያ አድርገን ልንቆጥረው እንችላለን የማንቸስተር ሲቲንና የፔዤን ጨዋታ ማለት ነው።